ቤተሰባችሁን አጥብቁ፣ ልጆቻችሁን አስተምሩ። ጽንስ በማህፀን አታስወርዱ፣ ጽንስ አታስወርዱ፣ ጽንስ አታስወርዱ። አሕዛብ ከገደሉት በላይ እኛ በማህፀን የገደልነው ብዙ ትውልድ ይበልጣል። ያስወረድነው ሁሉ ቢመጣ ከዚህ ጉባኤ እጥፍ የሚሆን ነው። ስለዚህ ነገ ቁጥር ዋጋ ስለሚያስከፍል የተዋህዶ ልጆች አደራ ጽንስ አታስወርዱ። ሁሉም የራሱን በጀት ይዞ ነው የሚወለደው። አንድ ሁለተኛ፣ ከእምነታችሁ ተማርካችሁ አታውቁ። ከቻላችሁ ማርካችሁ አምጡ። በተለይ እህቶች ተማርካችሁ አትሄዱ፣ ማርካችሁ አምጡ። የሄደች እህት ቁጥር ትቀንሳለች፣ እዛ ትወልዳለች። እዚህ መቀነስ ነው፣ እዛ መደመር ሲሆን ቁጥር ዋጋ ያስከፍለናል። ስለዚህ ለእምነቴ ቅድሚያ በይ። ላልገባሽበት ትዳር ይቀጥል አይቀጥል ለማታውቂው ሃይማኖትሽን አትቀይሪ፣ አንተም አትቀይሪ። ከቻላችሁ አምጡ፣ ካልሆነ ከዚሁ ተያዩ። ችግር ነው ወንዳችሁ ችግር ነው ዛሬ ስልክ እንግዲህ አሁን ሶስተኛ የወለዳችኋቸው ልጆች አስተምሩ። ሁላችሁም የወለዳችኋቸው ህንፃ የዛሬ 20 ዓመት ታስቦ ይሰራል። ግን የዛሬ 15 ዓመት ልጄ የት ይደርሳል? ዲያቆን ነው የሚሆነው? ቄስ ነው የሚሆነው? ምን አይነት ልጅ ለቤተክርስቲያን እሰጣለሁ? ለእምነቴ ምን ላድርግ? ልጄ ጴንጤ ልትሆን ነው፣ ልጄ እንዲህ ሊሆን ነው፣ ምርታ እንዴ መጀመሪያ ምን ሰራ? ስለዚህ ከመጀመሪያ ጀምራችሁ በጠዋት እግዚአብሔር ጋር የገባ እስከ ማታ ስለሚቆይ በልጆቻችሁ ላይ ስሩ። ዲያቆን፣ ቄስ እንዲሆኑ ያ ብቻ አይደለም፣ እምነታቸውን መጽሐፍ ቅዱስን እንዲያውቁ። አሁን በምንሄድበት ሁሉ የማንቂያ ደወል ምን እያደረገ ነው? በህፃናት ላይ ሰው እንዲሰራ አቅዳችሁ ስሩ። በልጆቻችሁ ላይ አደራ። በቤተ ክርስቲያን በሃይማኖት ከመጀመሪያ ስጧቸው። መጀመሪያ ከያዙ የመንፈቅ ልጅ ሳንቲም በእጁ ካዘ አይለቅም። መጀመሪያ የያዙትን አይለቁም። በልጆቻችሁ ላይ ሆዳቸውን እየሞላችሁ አይምሯቸውን እንዳታስሩ። እምነት የሌለው ልጅ ሌሎች ለመሞት ሲያስጨክኑ አሸባሪ ያለው ለመኖር እናስጨክናቸው። የእኛ ልጆች ለቤተ ክርስቲያን እንዲሆኑ አድርጉ። በዚህ ቤተ ክርስቲያን ትጠቅሟታላችሁ። አራተኛ ወጣቶች ሁላችሁም መታችሁ አትበተኑ፣ በልምድ አትኑሩ። ቤተ ክርስቲያን ኑ። ሰንበት ትምህርት ቤት ከስብከተ ወንጌል ጋር በመተባበር ይረከብ። ይሄን እያደረገ ነው። በሁሉም አድባራትና ገዳማት ላይ ምን እየተደረገ ነው? በማንቂያ ደወል ይመጣል። ሰንበት ትምህርት ቤት ይረከባል። 5,000 4,000 ወጣት 3 ወር 4 ወር እያሰለጠነ ያስመርቃል። ስለዚህ እነዛ አዳራሽ ጋር ከአሁን በኋላ የሚሄድ የለም፣ እንገድበዋለን። እዚህ ጋር ይቆማል ማለት ነው። ምን እንደሚበሉ አናውቅም፣ እዚህ ካስቀረንባቸው። ስለዚህ መልካም ወጣት ለኦርቶዶክስ ብቻ ነው። ስለዚህ ወጣቱ ተመለስ። ዛሬ ቤላ ከ5,000 በላይ ወጣት እየሰለጠነ ነው ያለው በኡራኤል በቦሌ። እናንተም እንዲያድርጉ እግዚአብሔር አምላካችን ይርዳል። ስንተኛ ላይ ነው? ወጣቶች ትማራላችሁ፣ ትሰለጥናላችሁ ለእምነታችሁ። ስለዚህ ቀጣይ የምንመጣው ሰንበት ትምህርት ቤት ገብታችሁ ኮርስ ስትወስዱ ራሳችሁን ትጠብቃላችሁ፣ ቤተሰብ ትጠብቃላችሁ፣ ልጆቻችሁን ታስተምራላችሁ። ከአሁን በኋላ ወደዛ መሄድ የለም፣ ተማርኮ የሚመጣ ይሆናል። እንደዛ ከሆነ ቤተክርስቲያን ትቀጥላለች አትቀጥልም? ትቀጥላለች። አሁን እኮ ሁሉም ከኛ ነው፣ ኦርቶዶክስ ነበርኩ ነው የሚለው። እኛ ብናልቅ ምን እንደሚበሉ አላውቅም። ስለዚህ ይሄን አድርጉ። አምስተኛውና የመጨረሻው ነጥባችን የምናደርገው የመዝሙር እንዳትሰሙ፣ የሌላውን እንዳትሰሙ፣ የሌላውን ከቤተ ክርስቲያን አስተምሮች እንዳትሰሙ። ወፍጮ ቤት ገብቶ ዱቄት አይንካ ማለት አይቻልም ብለን አናስተማርም።
የፍቅር ድካም፣ የፍቅር ድካም ምንድን ነው? የፍቅር ድካም ማለት ለፍቅር መድከም ማለት ነው። በሉ እስኪ ዘመዶች በሉ፣ ለፍቅር ምን ማለት ነው? መድከም። ለምትወደው ነገር ድከምለት ነው። ለፍቅር መድከም። ፍቅራችሁን ሰምቼ ደስ ብሎኛል አላለም። እንደዚህ አላለም። ያለው የፍቅራችሁ ምን ብዬ ነው ያለው? ድካም ሰምቼ ደስ ብሎኛል። ለፍቅር ፍቅርማ መፋቀርማ ማንም አይፋቀራል። ሁሉ ይጀምረዋል እኮ ሁሉም ይዋደዳል። ባለ ዳባም ከባለ ዳባ፣ ባለ ካባም ከባለ ካባ ይላሉ ሊቃውንቱ። ሁሉም መሰል መሰሉን እየመረጠ እኮ ይዋደዳል። ዝንጀሮም ከዝንጀሮ ጋር፣ ጦጣም ከጦጣ ጋር። ለፍቅር በመድከም ግን ሰዎች ይበልጣሉ። ለፍቅር በመድከም፣ ለፍቅር መድከም ማለት ምን ማለት ነው? ይኸውልህ እንዲህ ብሎ ይናገራል። ቆይ ከአካላት መካከል ይላል ቅዱስ ዮሐንስ አፈወርቅ፣ ከአካላት መካከል ዓይንህ ቢታመም ይላል፣ ዓይንህ ቢታመም የሁሉ ሕዋሳትህ ችግር ነው አይደለም ይላል። መልሱላችሁም ነው አይደለም? በሉ እንጂ ንገሩኝ። የሁሉም ሕዋሳት ችግር ነው አይደለም? ነው። በጣም ግሩም ነው። ስለዚህ የፍቅር ድካም ማለት ይላል የሁሉም ሕዋሳትህ ዓይን፣ የዓይንም ችግር ነው። የዓይን ችግር የጆሮ ችግር ነው፣ የልብ ችግር ነው፣ የኩላሊት ችግር ነው፣ የእጅ ችግር ነው፣ የእግር ችግር ነው። ምክንያቱም ዓይን ጤና ካልሆነ እነዚህ ሁሉ ተፈጥፍጠው ሊሞቱ ይችላሉ ሲራመዱ። ስለዚህ የዓይን ችግር የሁሉ ችግር ነው፣ የሁሉ ሕዋሳት ችግር ነው። እንግዲያውስ ይላል፣ እንግዲያውስ ሁሉም ክርስቲያኖች አንድ የክርስቶስ ሕዋሳት እንደሆኑ ታውቃለህ ወይ ይላል። እንደዚያ ካወቅ የአንድ ሰው ችግር የራስህን ችግር ያህል ከተሰማ ያ ምን ይባላል ይላል? የፍቅር ድካም። ከተሰማ በኋላም ትላለህ፣ ትደክምለታለህ። መድኃኒት ካለው ሰው ትሄዳለህ፣ ትጠይቃለህ። ተግተህ ኧረ ዓይኔን ካመመኝ ሳምንት ሆነኝ፣ ዓይኔን ካመመኝ ወር ሆነኝ ብለህ ትለፋለታለህ። ለወንድምህ ምን ያህል ለፍተህለታል? ለምትወደው ነገር የምትወደው ሰው እሱ መውደድ ስላቆመ ብቻ ትተወዋለህ ወይስ ደግሞ እንደ ታመመ አካልህ ቆጥረህ ለችግሩ ትተጋለታለህ? ያን አንተን ከሚጠላበት አይምሮ እንዲወጣ ትደክምለታለህ ወይስ ከጠላኝ እኔ ምን አገባኝ ብለህ ዘወር ትላለህ ነው። የፍቅር ድካም ማለት ለክርስቶስ አንዲት ሕዋስ መድከም ነው። ይሄ ነው የፍቅር ድካም የሚባለው፣ ለሚወዱት ነገር መድከም። አንድ ነገር ላስታውሳችሁ። እግዚአብሔር ለእኛ ምን ያህል የፍቅር ዋጋ እንደከፈለ ታውቃላችሁ አይደለም? አዎ፣ የፍቅር ድካም ማለት ክርስቶስ ለሰው ልጆች የደከመበት መንገድ ነው። እሱ የፍቅር ድካም ይባላል። የማይደክም እሱ ከእመቤታችን ከቅድስት ድንግል ማርያም ስጋን የለበሰ ለእኛ የሚደክምበትን አካል ለመዋሃድ ነው። እንዲደክምበት ለምን መለኮቱ አይደክምማ? መለኮቱ አይታመምማ። ደክሞ ዋጋ የሚከፍልበት፣ ቤዛ የሚሆንበት፣ መስዋዕት የሚያቀርቡበት፣ ካሳ የሚክስበትን አካል ነው ከኛ የወሰደው። ለመድከም ነው ስጋን የተዋሃደው። አይደክምማ እሱ በባህሪው። ለመራብ ነው፣ ለመጠማት ነው። ለፍቅር የከፈለው ዋጋ ያ ነው። ያውም ደግሞ ለሚጠላው ነው። ለሚጠላው እኛ ያን ሁሉ አድርጎልን እሱን መምሰልና መከተል ቢያቅተን እሱ የእኛን መምሰል መጀመሪያ እግዚአብሔር እሱን እንድንመስል አድርጎ ፈጠረን። እሱን እንድንመስል አድርጎ ቢፈጥረን እሱን መምሰል ትተን አራዊትን መስለን ኖርን። በገዛ ምርጫችን ነው። ሰው ግን ንጉሥ ሲሆን አላወቀም ብሏል ቅዱስ አትናቴዎስ። ንጉሥ ነበር አላወቀም። የባርነትን ስራ በገዛ ፈቃዱ መርጦ ሄደ ይላል። የባርነትን ስራ በገዛ ፈቃዱ መርጦ ሄደ። ያንን ምርጫችን ልብ በሉት። አይ እኔ እንግዲህ እኔ ያላደረኩልህ፣ እኔ ደገስኩልህ፣ እኔ አለበስኩህ፣ እኔ አከበርኩህ፣ እኔ ሾምኩህ፣ ይሄ ካስጠላህ ለአህያ ማር አይጥማትም እንደሚል ሰው እኔ ምን አገባኝ ብሎ እግዚአብሔር ዝም አላለም። እሱን መምሰላችንን ብንተው እኛን ሊመስል መጣ። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ሲናገር የባሪያን መልክ ይዞ ባሪያው የንጉሥ መልክ ቢሰጠው ሊይዘው ስላልቻለ ንጉሱ የባሪያን መልክ ይዞ ባሪያውን ፈለገ። የጠፋውን ሊፈልግ መጣ የተባለው ለዚህ ነው። ምንድን ነው ክርስቶስ ታዲያ ሰውን ባሪያው ፈጠረው ተብሎ ዘፍጥረት 1:27 ተጽፏል። ሰው በእግዚአብሔር አርአያና አምሳል ከተፈጠረ፣ በእግዚአብሔር አርአያና አምሳል ከተፈጠረ በኋላ ጌታ ለምንድን ነው አርአያዬን ልፈልግ መጥቻለሁ ማለትን ትቶ የሰው ልጅ የጠፋውን በግ ሊፈልግ መጥቷል ያለ ለምን ይመስላችኋል? ለምንድን ነው የሰው ልጅ ወይም ክርስቶስ ከኛ በመወለዱ የሰው ልጅ ተብሏል። የሰው ልጅ የጠፋውን ሊፈልግ መጥቷል፣ በግ ሊፈልግ መጥቷል። ለምንድን ነው ያለ? ባሪያዬ የፈጠርኩትን ሰው ልፈልግ መጥቻለሁ አይልም ብሏል። በግ ልፈልግ መጣሁ ምንድን ነው ያለ? እኔን አስመስዬ የፈጠርኩት ሰው እንስሳ እስከመሆን ድረስ ወርዷል እና ከዚያ አውጥቼ እኔን መምሰልን ልሰጠው መጣሁ ማለት ነው። ይህንን ነገር የገባው ሰው ለፍቅር ዋጋ ይከፍላል። አንተን ሊፈልግህ እንደመጣ አንተም እሱን ፍለጋ ውጣ ብሎ ማር ይስሐቅ የተናገረው ለዚህ ነው። እሱ አንተን ፍለጋ ወጥቷል፣ መጥቷል። ከሰማይ መንበሩ ወርዶ ከዙፋኑ ሳይናወጽ፣ አንተ ደግሞ እሱን ፍለጋ ውጣ ክርስቶስን ወደምታገኝበት። ይሄ የፍቅር ድካም ይባላል።
ወገኖች እኔ አስታውሳለሁ ገና ቤተ ክርስቲያን ሕይወት ስንጀምር ከወዳጆቼ ጋር ቅዳሴ ገብተን ለማስቀደስ ስንጀምር እስካሁን አፍራለሁ ሳስበው።
ገና ቅዳሴው ሲጀመር እጆቻችንን ዘርግተን ማስቀደስ ጀመር። እየሰማችሁ? እንደውም ብፁዕ አቡነ ሕዝቅኤል መጽሐፍ መምህራችን ነበሩ። እዛ ቀን የማህሌት አይተውን ደግሞም እኮ እንንጠራራላችኋለን፣ እነዚህ ልጆች ሊያረጉ ነው እንዴ እስኪሉን ድረስ ከፍ ከፍ ሁሉ ማለት ጀመር። የጀመርን ሰሞን ነዋ። አባቶች እኮ እንደሚሉት ነው፣ በልጅነቱ የመነኮሰ ሰልሞ ይሞታል እንደሚሉት አይነት እኮ ነው። ከዛስ ጥቂት እንደቆየን አፍታ እንደቆየን እጃችንን እያወረድን መቋሚያ መፈለግ ጀመርን። መቋሚያ ኃጢአት ነው እያልኩ አይደለም፣ እየሰማችሁ? ከዛስ ትንሽ እየቆየን ደግሞ ስግዱ ሲባል በዛው ማንኮራፋት ጀመር። ደግሞ እኛን አራያ እንዳታረጉ ለትምህርት ነው የምነግራችሁ። እየሰማችሁ? ስንቀንስ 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 እኮ ነው እኔና እናንተ የምንኖረው። የቀድሞ ፍቅራችን እየቀዘቀዘ፣ የቀድሞ ትጋታችን እየጠፋ፣ ማህሌት የሚያድሩት አልጋ ላይ እያንቀላፉ፣ የወለዱት በጊዜ ወሊድ ብቻ ሳይሆን ከጊዜ ወሊድ በኋላም እየዛሉ፣ ወገኖቼ ብዙ ነገርን እየቀነስን እንመጣለን። በአቅም መጸለይን አልጀመርንም። በአቅማችን መጸለይ አቡነ ዘበሰማያት ከሆነ እሷን በደንብ አድርጎ መጸለይ፣ እሷን በደንብ አድርጎ ማጣጣም። እሳት ማቀጣጠል ተሰጣት አሉ ስራ። እሳት እያቀጣጠለች ያን ቀን እኮ ነው የገባችው አሉ። የሆነች እሳት መጣ ጥብስ አረገቻት አሉ። ምን አለች አሉ ሴትዮይቱ፣ እኛን ጻድቃን ጻድቃኑንማ እንዲህ ካቃጠለን ይኸው በከተማ ገብርኤል አካባቢ ያሉትንማ እንዴት ሊያደርጋቸው ነው አለች አሉ። ያን ቀን ገብታ እንደዚህ የለም ወገኖቼ፣ ቀስ በቀስ ኦርቶዶክሳውያን ከአቡነ ዘበሰማያት ጀምረው እጆቻቸውን ሲዘረጉ እሳት የተፉ እነ ማክሲሞስና ዲሞዲዎስ የሚባሉ አባቶች አሉ። አፋቸው እሳት እስኪተፋ እጆቻቸው እሳት እስኪያወጣ ድረስ የደረሱ፣ እስከ እሳትነት እስከ ከዊነ እሳት የደረሱ አባቶቻችን አሉ። እየጸለዩ ከፍ ብለው አንድ ክንድ ከስንዝር ከፍ ያሉ አባቶች አሉ። እየጸለዩ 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 ቢያንስ ቢያንስ ግን ኦርቶዶክሳውያን እንደው የታዘዙትን የጸሎት ጊዜ አተዋቸው። በማለዳና በምሽት አቡነ ዘበሰማያት የቋሚ የለጓሚ የአራሽ የተኳሽ ጸሎት ማድረስ እንኳን ያቅተናል ኦርቶዶክሳውያን። ቢያንስ ቢያንስ ኦርቶዶክሳውያን እግዚአብሔር የሚፈልገው ተከታታይነት ያለው የማይቋረጥ ጸሎት እንዲሆን ነው። ወገኖቼ ስትጀምሩ ደካማ ጸሎት ሊሆን ይችላል። ስትጀምሩ የረከሰች ጸሎት ሊሆን ይችላል። ስትጀምሩ ማትሰሙ ሊመስላችሁ ይችላል። ግድ የለም ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው ኦርቶዶክሳውያን። ደካማ ጸሎት በመጀመር ነው ወደ ብርቱ ጸሎት የምንጓዘው። ከዜሮ በመጀመር ነው ከፍ የምንለው። ግን እንጀምረው ኦርቶዶክሳውያን። ለዚህ ዘመን መድህናችን ከጸሎት በቀር ምን አለ መሰላችሁ? ከጸሎት በቀር የሚድንበት እንዳለ የሚያስብ ሰው በሰይጣን የተታለለ ነው ይላል ማር ይስሐቅ። ከጸሎት በቀር መዳኛ የለንም ኦርቶዶክሳውያን። እግዚአብሔርን ከመጥራት በቀር መውጫ የለንም ኦርቶዶክሳውያን። በግልም በቤተ ክርስቲያንም እንደ ሀገርም ከጸሎት በቀር መትረፊያ የለንም። ከዚህ ውጭ ካሰብን በሰይጣን የተታለልነን የሚለው ለዚህ ነው። የረከሰች ቢመስላችሁም ጸልዩ ወገኖቼ። እደግመዋለሁ፣ ኃጢአት እየሰራን ቢሆን እንኳን ላለመጸለይ ማፈር የለብንም ኦርቶዶክሳውያን። እግዚአብሔርን ለማናገር መደበቅ የለብንም ኦርቶዶክሳውያን። ታመንም ቢሆን በመከራው በምንም ሁኔታ ውስጥ እንሆን፣ እንዲያውም አንድ ሊቅ ምን ይላል? መታመምህን ላለመጸለይ ምክንያት አታድርግ፣ ይልቁንም ይላል ለሕመምህ መድኃኒት የሚሆንህ ጸሎትህ ነው ይላል። አልጋ ላይም ወድቀህ ብትሆን ጸልየው። አልጋ ላይ ወድቀው እየጸለዩ የኤርሚያስን ሰቆቃው ኤርሚያስን እየደገመ እያነበበ አንድ እንባ በሚያነብበት መጽሐፍ ላይ አረፈ ይላል አንድ ታሪክ ሳነብ። አልገባውም ምን እንደሆነ። ለካ እጅግ ጽኑ እምባን የሚያለቅሰው የነቢዩ የኤርሚያስ እምባ ነበር የሚጸልይበት መጽሐፍ ላይ ያረፈው። ነቢዩ ኤርሚያስ አብሮት መጥቶ ለካ ያለቅስ ነበር በታመመው አልጋ ላይ ወድቆ። በታመማችሁበት አልጋ ላይ የሚመጡ ቅዱሳን አሉላችሁ። መታመማችሁን ምክንያት አድርጋችሁ ጸሎቴ ደካማና የረከሰች ናት ብላችሁ ላለመነጋገር ከእግዚአብሔር እንዳትርቁ ጸልዩ፣ ጸልዩ። ምንም እንኳን ከምትፈልጉት የህይወት ደረጃ፣ ንጹህ ህይወት ደረጃ፣ ንጹህ ጸሎት ደረጃ ባትደርሱም ጸሎትን ግን አታቁሙ። ስታቆሙ ትሞታላችሁ። ስታበቁ ይበቃል። ለዚህ ነው ሁል ጊዜ ሁል ጊዜ እንድንጸልይ ጌታችን በወንጌል በምሳሌ ታስታውሳላችሁ። ያችን ሴት ዘውትር መጸለይ ስለሚገባ አንድ ምሳሌ ነገራቸው ይላል። ባሏ የሞተባት አንዲት መበለት የሆነች ሴት ፍረድልኝ እያለች ዳኛውን ትዘበዝበው ነበር ይላል የሉቃስ ወንጌል ምዕራፍ 18 ቁጥር 1። በሞቴ ስሙኝ፣ ፍርድ ትፈልጋለች። ዳኛው አልፈርድ አላት። ወገኖቼ ከዚያስ ዘውትር እየሄደች መዘብዘብ መጨቅጨቅ ጀመረች። ከዕለታት አንድ ቀን ግን ዳኛው ምን አለ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ዝብዘባዋ ብዬ እፈርድላታለሁ አለ ይላል። በጨካኝ ልብ የመሰለው እግዚአብሔር የኔና የናንተን የጭካኔ ልብ ለመግለጽ እንጂ እሱ ደግና ሩሩህ አምላክ ነው። ግን ምን እንደሆነ ታውቃላችሁ? ፈረደላት። ምንም የሌላት ብትሆን እንኳ አብዝታ እግዚአብሔርን በጸሎት በመጠየቋ እንደሚፈረድልን ሲያሳየን ተመልከቱ። ምንም የላት፣ ምንም የላት፣ የምትሰጠው ገንዘብ የላት፣ ደሃ ናት። የምትማርክበት ውበት የላት፣ አርጅታለች። የምታስፈራራባት ባል የለ፣ ሞቶባት። ግንስ ፈረደላት። ሁል ጊዜ ጠይቁት፣ ሁል ጊዜ አናግሩት፣ ሁል ጊዜ ደጅ ጥኑት። እግዚአብሔር እንደዚህ ዳኛ ጨካኝ አይደለም። ይፈርድላችኋል፣ ይደርስላችኋል። እንባ ከፈሰሳችሁ እንባችሁን ያብስላችኋል። ጉልበት ከካዳችሁ ያቆማችኋል። ከተሰበራችሁ ይጠግናችኋል። ከተሰነጠቃችሁ ይለስናችኋል። ካጣችሁ ይሞላላችኋል። ከጎደላችሁ ይሰፍርላችኋል። እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋል። ሰላም ካጣችሁ ሰላማችሁን ይመልስላችኋል። ግን ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር በፈቃድ በኢየሱስ ክርስቶስ ነውና ይላል ቅዱስ ጳውሎስ። ጸልዩ ኦርቶዶክሳውያን። ከጸሎት በቀር ምን መዳኛ አለን? ኦርቶዶክሳውያን